ኧረ አስተዋውቅ ቆይ።
ውድ ተመልካቾቻችን፣ የሚገርም የአትክልት wrap ማየት ከፈለጋችሁ አብራችሁን ቆዩ። ይህን የመሰለ የአትክልት wrap ሰርተን እናሳያችኋለን። ሰላም ሰላም፣ ውድ የኢትዮ ሼፍ ተመልካቾቻችን፣ እንደምን ቆያችሁ፣ እንደምን ከረማችሁ? ዛሬም እንደተለመደው በልዩ አሰራር ተከስተን መጥተናል ማለት ነው። ዛሬም እንግዲህ እኔ ሼፍ ማርቆስ ቸሩ እንዲሁም ወንድሜ
እኔም ሼፍ ቢኒያም ቸሩ በጋራ በመሆን ለእናንተ ይመጥናል ይሆናል ያልነውን የምግብ አሰራር ይዘን መጥተናል ማለት ነው። ዛሬ ምን ልትሰራ እንዳሰብክ እስኪ ለተመልካቾቻችን ንገርና ቀጥታ ወደ ቀላሉና ጣፋጩ የምግብ አሰራራችን እንለፍ።
በጣም አሪፍ። ዛሬ እንግዲህ በጣም በቀላሉ ልናየው የምንችለው የአትክልት wrap አሰራር ነው። ስለዚህ ሁላችሁም ከኛ ጋር ከቆያችሁ፣ ቻናላችሁ ላይ scroll ካላደረጋችሁ የአትክልት wrap እንዴት እንደሚሰራ አብረን የምናየው ይሆናል። አብራችሁን ቆዩ። አሁን በቀጥታ ወደ አዘገጃጀቱ እንገባለን ማለት ነው። ሽንኩርታችንን ከመክተፍ እንጀምራለን ማለት ነው። ሁሉንም ግብአቶቻችንን በምንፈልገው አይነት ቅርጽ ከትፈን እናዘጋጃለን። በቅድሚያ ለዛሬ ግማሽ ራስ ሽንኩርት ይበቃናል። በዚህ በምታዩት መልኩ ከትፈን እናዘጋጀዋለን። በመቀጠል ዝኩኒያችንን እንከትፋለን። ዝኩኒያችን ሆዱን አንጠቀመውም፣ ከላይ
ፍሬውን ማለት ነው።
ፍሬውን አንጠቀመውም። በተመሳሳይ ቅርጽ ነው የምንከትፋቸው። ጁሊያን በሚባለው አከታተፍ ማለት ነው። በዚህ መልኩ ከትፈን እናዘጋጃለን። በመቀጠል ካሮታችንን እንከትፋለን ማለት ነው።
ስለዚህ ሁሉንም በጁሊያን በሚባለው የአከታተፍ ዘዴ
ከትፈን እናዘጋጃለን። ስለዚህ በዚህ መልኩ ካሮታችንንም ዝኩኒያችንንም ሽንኩርታችንንም ከትፈን አዘጋጅተናል። እዚች ጋር እንደምትመለከቱት ፎሶሊያችንን ትንሽ ገንፈል አድርገን አዘጋጅተናታል ቀድመን ሰዓት ለመቆጠብ። ስለዚህ አሁን በቅደም ተከተል እናበስላቸዋለን ማለት ነው። እዚህ ጋር መጥበሻ ጥለናል። ግሎልና መጥበሻችን ዘይት አድርገን እናግልና ዘይታችንን አድርገን እንጠብሳለን ማለት ነው። ዘይታችን ግሎልናል። ስለዚህ በቅድሚያ ቶሎ ከማይበስሉት ነው የምንጀምረው። ካሮታችንን አድርገን እንጠብሳለን ማለት ነው። ካሮታችንን እየጠበስን ሽንኩርታችንን እናዘጋጃለን ማለት ነው። ላይ ሽንኩርታችንን ደቀቅ አድርገን ከትፈን እናዘጋጃለን። ካሮታችን እየተጠበሰችልን ነው። ትንሽ በሰል ሲል ካሮታችን እኩል እንዲበስል ሌሎቹን አትክልቶቻችንን እንጨምራለን ማለት ነው። በጣም አሪፍ። እንግዲህ ካሮታችን በተወሰነ መልኩ ስለበሰለልን ዝኩኒያችንን ጨምረን አብረን እናበስላለን። ተመልካቾቻችን፣ በዚህ መልኩ እየበሰለልን ያለው ፎሶሊያችን እንደነገርኳችሁ ቀድሜ ትንሽ ገንፈል አድርገነዋል። ሽንኩርታችንን እንጨምራለን።
የሚያምር color እና የሚያምር texture ይዞልናል።
ስለዚህ ተመልካቾች የሚፈልጉትን አይነት አትክልት ማስገባት ይችላሉ።
ማስገባት ይችላሉ። የፈለጉትን ያህል ቆስጣ፣ ጥቅል ጎመንም መጠቀም ሌላ
የምትወዱትን አይነት አትክልት ጨምራችሁ የማትወዱትን ደግሞ አስወጥታችሁ መስራት ትችላላችሁ።
እኛ ግን ለዛሬ በካሮት፣ ዝኩኒ፣ ፎሶሊያ እና ቀይ ሽንኩርት የሰራንላችሁ ማለት ነው። ይሄ የበሰለ ነጭ ሽንኩርታችንን ጨምረን አብረን እናበስለዋለን ማለት ነው። እንግዲህ ውድ ተመልካቾቻችን ቆንጆ ሆኖ ደርሷል። ስለዚህ አሁን የሚቀረው መቀመም ነው ማለት ነው። ስለዚህ በመቀመሚያዎቻችን እንቀመምና ሩብ የሻይ ማንኪያ ቁንዶ በርበሬ፣ አንድ ቁንጥጫ ወይም ደግሞ pinch ጦስኝ የታሸ የተለቀመ በደንብ፣ ሽታው በጣም የሚገርም ነው። የእውነት ጨውን እንዲተካልን light soya sauce መጠቀም ትችላላችሁ። Light soya sauce ደግሞ በቤታችሁ ማግኘት ካልቻላችሁ normal ጨው መጠቀም ትችላላችሁ ማለት ነው። ከለሩ በጣም የሚያምረው
ቆንጆ ሆነ።
አበሳሰሉ፣ ሽታው በጣም እውነት ለመናገር በጣም ቆንጆ ነው። እንግዲህ ትንሽ ቅመሙን ቃና እስኪወስድልን ድረስ ቂጣችንንና ማቅረቢያ ሳህናችንን እናዘጋጃለን። አብራችሁ ነው። ሰሊጥ እናደርግበታለን። እንግዲህ እንደምትመለከቱት መልኩ በጣም ነው የሚያምረው። ሰሊጣችን ትንሽ አመስ የተደረገ ነው እሳት ላይ። እሳታችንን አጥፍተን ወደ መቀላቀያ ሳህናችን ላይ እንጨምራለን ማለት ነው።
አትክልቱ ቆንጆ ሆኖ ነው የበሰለው፣ አልሞትም።
አዎ፣ መሞት የለበትም። በተቻለ መጠን አትክልቱ በጣም ሙክክ ብሎ ፍርስ ብሎ መብሰል የለበትም። እንዲህ በምታዩት መልኩ ቆንጆ ነው። ጥርስ ላይ ትንሽ ያዝ
Crunchy የሆነ ከሽከሽ የሚል አይነት ሲኖረው ሙሉ የምግቡን nutrition ታገኘዋለህ።
ባህሪ ያለው በጣም አሪፍ። እዚህ ጋር ተመልካቾቻችን እንደምትመለከቱት የ mustard እና የካቻፕ ቅልቅል አስቀምጠናል። ይሄንን የ mustard እና ካቻፕ ቅልቅል በማዮኔዝ እና በኬቻፕ ቅልቅል መተካት ትችላላችሁ። ጾመኛ ለሆናችሁ ሰዎች ግን የ mustard እና የኬቻፕ ቅልቅል መጠቀም ትችላላችሁ ማለት ነው። በስሱ ቂጣችንን እንቀባዋለን። ጣዕሙ በጣም ቆንጆ ነው። ማንኛውም ሱፐር ማርኬት ላይ ማግኘት ትችላላችሁ mustard ኡንም ካቻፑንም። የካቻፑን አሰራር ወደፊት በዩቲዩብ ቻናላችን ላይ የካቻፕ አሰራር ይዘንላችሁ የምንመጣ ይሆናል። አሁን ያዘጋጀነው አትክልት ላይ ደግሞ ይህንን ቅልቅል አድርገን አብረን እናዋሃደዋለን ማለት ነው። ጣዕሙን እጅግ በጣም ልዩ ነው የሚያደርገው።
እንዳይደርቅና ደግሞ ሶስ እንዲኖረው ይረዳዋል።
በጣም እንደምትመለከቱት በጣም ቆንጆ ሆኗል። የምንፈልገው part ላይ ብቻ ነው የምናደርገው አትክልታችንን። በምታዩት መልኩ መሀሏ ላይ ብቻ አትክልታችንን እናደርጋለን። በመቀጠል ከግራና ከቀኝ አትክልት የሌለበትን ቦታ እኩል ወደ አትክልቱ ላይ እናጥፋለን። ከኋላ ያለችዋን አትክልት የሌለባትን part ወደፊት እናመጣና እንይዛታለን። በመጠቅለል ከጎንና ከጎን እንዳይፈታብን እጃችንን እንደዚህ ይዘን እንጠቀልለዋለን። ወደ ውስጥ ገባ አድርገን ማለት ነው የምንይዘው። በዚህ መልኩ እንዳይፈታብን አድርገን እንጠቀልላለን ማለት ነው። እንዲህ አድርገን ካዘጋጀን በኋላ ውድ ተመልካቾቻችን በቀጥታ ለመጥበስ ቂጣችንን ለመጥበስ ያዘጋጀንበት መጥበሻ ላይ አድርገን በአራቱ ማዕዘን እያዞርን ቂጣችንን እንጠብሳለን ማለት ነው። እሱ እንደደረሰልን ቆርጠን ለገበታ ዝግጁ እናደርጋለን። አብራችሁን ቆዩ፣ የትም እንዳትሄዱ። ሁሌም ቢሆን ከኢትዮ ሼፍ ጋር ስትሆኑ በብዙ ታተርፋላችሁ። የዩቲዩብ ቻናላችንን subscribe ማድረግ እንዲሁም ለወዳጅ ዘመዶቻችሁ share ማድረጋችሁን እንዳትረሱ። አብራችሁን ስለምትሆኑ ሁሌም ቢሆን ገንቢ የሆኑ አስተያየቶቻችሁን ስለምትሰጡን ከልብ አድርገን እናመሰግናለን። አብራችሁን ቆዩ። ውድ ተመልካቾቻችን እንግዲህ በምትመለከቱት መልኩ የአትክልት wrap ኣችንን ጠብሰን አዘጋጅተናል። አሁን ቆርጠን ለገበታ ደግሞ እንዴት እናቀርባለን የሚለው አብረን የምናይ ይሆናል። ለመቁረጥ slash ወይም ደግሞ ሰያፍ አቆራረጥ ብንቆርጠው ለአቀራረብ በጣም ያምርልናል። ውድ ተመልካቾቻችን እንግዲህ ይሄን በመሰለ መልኩ በጣም ቆንጆ ብሉኝ ብሉኝ የሚል በጣም የሚያምር የአትክልት wrap አዘጋጅተን ጨርሰናል። ተመልካቾቻችን እንግዲህ ይሄንንና መሰል የምግብ አሰራሮች እንዲደርሷችሁ የዩቲዩብ ቻናላችንን subscribe ማድረግ እንዳትረሱ። ጨርሰናል።